بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 25። አስማ ቢንት አቡበክር ረዲየላሁ ዐንሃ ዛቱ ኒጣቀይን፣ የሁለት መቀነቶች ባለቤቷ። አስማ ረዲየላሁ ዐንሃ እስልምናን ከታላቁ መልእክተኛ ሰለላሁ ዐለይሂ ወሰለም እጅ ከተቀበሉት ወንዶች መካከል የመጀመሪያ የሆኑት የአቡበከር ሲዲቅ ረዲየላሁ ዐንሁ ልጅ ስትሆን፣ ከታላላቅና ጀነት ከተመሰከረላቸው 10 ሰዎች አንዱ የሆነው የዙበይር ኢብኑል አዋም ረዲየላሁ ዐንሁ ባለቤት፣ እንዲሁም የጀግናውና ለሐቅ ሲል ነፍሱን የሰዋው የአብደላህ ኢብኑ ዙበይር ረዲየላሁ ዐንሁ እናት ነች። አስማ ረዲየላሁ ዐንሃ እስልምናን ለመቀበል በ17ኛ ደረጃ ላይ የምትገኝ ሴት መሆኗንም ተወስቷል። ይበልጥ በኢስላም ታሪክ ውስጥ የምትታወቀው ደግሞ ተወዳጁ ነቢይ ሰለላሁ ዐለይሂ ወሰለምና ውድ ጓደኛቸው አቡበክር አሲዲቅ ታሪካዊ የሆነውን ሂጅራ ለማድረግ ምስጢራዊ ዝግጅት አድርገው ለጉዞ በተሰናዱበት ጊዜ የስንቅና የውሃ መያዣቸውን ለመቋጠር መቀነቷን በመፍታት ለሁለት ከሰነጠቀች በኋላ በማሰሯ ዛቱ ኒጣቀይን፣ ባለ ሁለት መቀነቷ ወይዘሮ የሚል ማዕረግ ከነቢዩ ሰለላሁ ዐለይሂ ወሰለም የተሰጣት በመሆኑ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአባቷ አቡበክር ረዲየላሁ ዐንሁ ታጅበው ከመዲና ሲወጡ ምናልባትም ለነቢዩ ሰለላሁ ዐለይሂ ወሰለም ያስፈልጋቸው ይሆናል በማለት ያላቸውን ወደ 6000 ዲርሃም የሚጠጋ ገንዘብ ሁሉ ይዘው ስለነበር ለቤተሰቦቻቸው ምንም የቀራቸው ነገር አልነበረም። አስማ እና ሌሎቹ የቤተሰቡ አባላት በዚህ ምክንያት ችግር ላይ ቢወድቁም ያንን ችግራቸውን ግን በጊዜው ከሃዲ ለነበሩት የአባቷ አባት ወይም አያቷ ለመግለጽ አልፈቀዱም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ጠላቶቻቸው የሆኑት የቁረይሽ ከሃዲያን ሊገድሏቸው ሴራ ጠንስሰው ነበር። እንደሚታወቀው መልእክተኛው ሰለላሁ ዐለይሂ ወሰለም ተከታዮቻቸው ሁሉ ወደ መዲና እንዲሰደዱ ትዕዛዝ በመስጠታቸው ከሞላ ጎደል ሁሉም ወደዚያው ሄደዋል። እርሳቸው በተሰደዱባት ሌሊት ዓሊ እብን አቡ ጣሊብ ረዲየላሁ ዐንሁ መኝታቸው ላይ በመተኛት ጠላቶቻቸውን ለማሳሳት ፈቃደኛ ሆነው ነበር። ሁለቱ ጓደኛሞች በሰላም ከመካ ከወጡ በኋላ ሰውር የተባለና ከመካ ወደ 3 ማይሎች ያክል ርቆ በሚገኝ ስፍራ ውስጥ ተደብቀው በቆዩባቸው ቀናት አስማ ረዲየላሁ ዐንሃ ምግብና ውሃ በምስጢር ትልክላቸው ነበር። በዚያ መካከል አቡ ጀህል እሳት ለብሶ እሳት ጎርሶ ወደ አስማ በመምጣት አባቷ የተደበቁበትን ስፍራ ትነግረው ዘንድ አፋጠጣት። አስማ ረዲየላሁ ዐንሃ ግን ያለምንም መርበትበት ጸጥ ብላ ተጋፈጠችው። ባለጌውና አጉራ ዘለሉ አቡ ጀህል ከእርሷ ምንም አይነት መረጃ እንደማያገኝ ሲገነዘብ ኃይለኛ ጥፊ ፊቷ ላይ ሲያሳርፍባት የአንገቷ ሐብል ተበጥሶ መሬት ላይ ወደቀ። ከዚያ በኋላ ምንም ማድረግ ስለማይችል ፊቱን አዙሮ በንዴት እየጦፈ ተመለሰም። አስማ ይህ ከሆነ በኋላ ብዙም ሳትቆይ መዲና የሚገኘውን የሙስሊም ማህበረሰብ ተቀላቀለች። እዚያ ከደረሰች ከጥቂት ቀናት በኋላ አብዱላህ የሚባልና በስደት መዲና ከደረሱት መካውያን የመጀመሪያውን ሙስሊም ልጅ ተገላገለች። አብደላህ ኢብኑ ዙበይርን፣ በመዲና የተወለደ የመጀመሪያው ሙስሊም። አስማ ረዲየላሁ አንሃ መዲና ከሚገኘው ባለቤቷ ዙበይር ኢብን አልአዋምም ረዲየላሁ አንሁ ጋር ያሳለፈችው የመጀመሪያ ትዳር ጊዜያት በጣም አስቸጋሪና ፈታኝ ነበሩ። አስማ በጊዜው የነበረውን ሁኔታ እንደሚከተለው ትገልጻለች። ዙበይር እኔን ሲያገኝ ከአንድ ግመልና ከሚጋልበው ፈረስ በስተቀር ምንም አይነት ንብረት አልነበረውም። ፈረሱን ድርቆሽ የመመገብና ውሃ የመቅዳት እንዲሁም ዳቦ የመጋገሩን ኃላፊነት ከመሸከሜም በላይ ምንም እንኳን ዳቦ በመጋገሩ ላይ እስከዚህም በሆንም ያንን ማድረግም ከኔ የሚወርድ አልነበረም። እርግጥ ነው የአንሷር ጎረቤቶቼ ብዙ ጊዜ ዳቦ ይጋግሩልኝ ነበር። እነርሱ ታማኝና የተከበሩ ሴቶች ነበሩ። ከሁሉም በላይ ኑሮዬን ያከበደብኝ ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዙበይር ከሰጡትና ከመዲና 3 ፈርሰኽ ወይም ወደ 2 ማይሎች የሚጠጋ ርቀት ካለው ማሳ የተምር ፍሬዎችን ተሸክሜ መምጣት የነበረብኝ መሆኑ ነው። አንድ ዕለት እንደተለመደው የተምር ፍሬዎችን በጭንቅላቴ ላይ ተሸክሜ ከዚያ ማሳ ስመጣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጥቂት የአንሷር ሰዎች ጋር ሆነው አገኙኝ። ከዚያም ጠሩኝና ከኋላቸው እፈናጠጥ ዘንድ ግመላቸውን እንድትንበረከክ አደረጉልኝ። ሆኖም ግን እኔ ከእርሳቸው ጋር መሄዱ በጊዜው ያሳፈረኝ ከመሆኑም በላይ አዙበይር የነበረውን የቀናተኛነት ባህሪም በሚገባ ስለማውቅ ሳላደርገው ቀረው። እርሳቸውም ሁኔታዬን በመገንዘባቸው ትተውኝ ሄዱ። ከዚያም ለዙበይር ረዲየላሁ አንሁ ያጋጠመኝን ነገር ሁሉ ዘርዝሬ ከነገርኩት በኋላ የአንተንም ቀናተኛ መሆን አስታወስኩ አልኩት። በዚያ ጊዜ እርሱ እንዲህ አለ፣ ባላህ ይሁንብኝ ከእርሳቸው ጋር መምጣትሽ ሳይሆን የተምር ፍሬዎችን በጭንቅላትሽ ተሸክመሽ ያንን ከሚያክል ሩቅ ቦታ ያለ መጓጓዣ መምጣትሽ ነው ለእኔ የበለጠ አሳፋሪ የሚሆነው አለኝ። በዚህ አይነት ሁኔታ ጎጆዬን ይዤና ባለቤቴንም እያገዝኩ አባቴ አቡበክር ረዲየላሁ አንሁ አገልጋይ እስኪልኩልኝ ድረስ ቆየው። አገልጋዩ ፈረሱን የመንከባከቡን ኃላፊነት እንደተረከበኝም ልክ ነፃ ያወጡኝ ያክል ነው የተሰማኝ። የኋላ ኋላ ዙበይር ረዲየላሁ አንሁ እጅግ ሀብታም ለመሆን በቃም። እርሱ ከሞተ በኋላ ለወራሾቹ ትቶት የሄደው 40 ሚሊየን ዲርሃም ያክል ነበር። አስማ ረዲየላሁ አንሃ። አስማ ረዲየላሁ አንሃ በጣም ቸር ከመሆኗ የተነሳ ህመም የያዛት ጊዜ እስክታገግም ትጠብቅና ባሮቿን ሁሉ ነፃ ታደርጋቸዋለች። አስማ ረዲየላሁ አንሃ በየርሙክ ጦርነት ተሳትፋ ጀግና መሆኗን አስመስክራለች። እንዲሁም በአንድ ወቅት ሰዕድ ብኑ አልአስ የመዲና አስተዳዳሪ በነበሩበት ጊዜ ሌባ ሊዘርፋት ቤቷ ሲገባ ጩቤ ይዛ ራሷን ተከላክላለች። ልጇ አብደላህ ኢብኑ ዙበይር ረዲየላሁ አንሁም የሙስሊሙን ዓለም ያስተዳድር በነበረበት ጊዜ አብዱልመሊክ ኢብን መርዋን በእርሱ አንጻር አመፅ ቀስቅሶ በሐጃጅ ኢብኑ ዩሱፍ የሚመራ ሰራዊት ልኮ መካን ወረረም። በዚያ ጊዜ አብደላህ የሐጃጅ ሰራዊት የተከበረውን መስጂድ እንደከበበ ወደ እናቱ በስውር ሹልክ ብሎ በመሄድ ምክሯን ለማግኘት ጥረት አድርጓል። ያኔ አስማ የ100 ዓመት ወይዘሮ ነበረች። ልጇ አብደላህ ለሐቅ ሲል እንዲሰዋ ምክሯን ለግሰዋለች። በዚያ ምክሯ የታገዘ ባደረገው ውጊያ የሸሂድነት ዕድልን አግኝቷል። ሐጃጅ አብደላህ ረዲየላሁ አንሁን ከገደለ በኋላ ጅበት በተባለ የመስቀያ እንጨት ላይ በድኑ እንዲገደገድ ወይም እንዲሰቀል አደረገም። ከዚያ በፊት ጭንቅላቱ ተቆርጦ በግዳይ መልክ ለአብዱል መሊክ ኢብን መርዋን ወደ ሶሪያ ተልኳል። ይህን ሁሉ ከፈጸመ በኋላ ሐጃጅ ወደ አስማ ረዲየላሁ አንሁ መጥቶ እናት ሆይ፣ የምዕመናን አዛዥ አብዱል መሊክን ማለቱ ነው፣ እንክብካቤ እንዳደርግለው አዞኛል። የሚያስፈልገው ነገር ይኖራልን? አላት። አስማ ረዲየላሁ አንሃም በዚያ ጊዜ እንዲህ አለች፣ እኔ ያንተ እናት አይደለሁም፣ እኔ ያንተ እናት አይደለሁም። እኔ እዚያ በእንጨት ላይ የተገደገደው ጀግና እናት ነኝ። ይህን ከተናገረች በኋላ ቀጠል አድርጋ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰቂፍ አንድ ውሸታምና አንድ ሀገር የሚያወድም ሰው ይነሳል ሲሉ ሰምቻለሁ። ውሸታሙ ማን እንደሆነ አውቀነዋል፣ ሙሰይሊመቱል ከዛብን ማለቷ ነው። ሀገር የሚያወድመው ደግሞ አንተ መሆንህን በማለት ገለጸችለት። በሌላ ዘገባ አልሐጃጅ ወደ አስማ ረዲየላሁ አንሁ ሄዶ ልጅሽን እንዴት እንደቀጣው ታየሽን? አላት። እርሷም ረጋ ብላ እንዲህ አለችው፣ አዎን፣ አንተ የቅርቢቱን ዓለም ዱንያ ሕይወቱን አበላሽተህበታል፣ እርሱ ደግሞ የመጪውን ዓለም ሕይወትህን ያበላሸው በማለት ወርቃማ ምላሽ ሰጠችው። አስማ ረዲየላሁ አንሃም ልጁ አብደላህ ረዲየላሁ አንሁ ከሞተ ከጥቂት ቀናት በኋላ ነበር በመካ ውስጥ ያረፈችው። አላህ ይዘንላት። ይህ ቀጥላል።